Rapidly.
ሰላም እንደምናችሁ ውድ የልጅ ፖል YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ? እኔ ፖል ነኝ ያለሁላችሁ ከብሩስፓ። ዛሬም ባሪፍ ባሪፍ እና በአነጋጋሪ ቪዲዮዎች መጥቼላችኋለሁ። በነፃነት ወርቅነህ ባይጠገብ ቀልዶቹና በያሬድ ነጉ ዘለመገለባበጥ መጥተንላችኋል። በዛሬ በአሪፍ አሪፍ ቪዲዮዎች ተመልሰናል። ከእናንተ የሚጠበቀው ይህን ቪዲዮ ሁላችሁም like ማድረጋችሁን እንዳትረሱ። ለዚህ YouTube channel ደግሞ አዲስ አዲስ ከሆናችሁ እነሆ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ የ YouTube channel subscribe በማድረግ ቶሎ ቪዲዮ ስለቅላችሁ ቶሎ notification እንዲገባላችሁ የ notification የደወል ምልክት on ማድረጋችሁን እንዳትረሱ። ወደ ቪዲዮ። Crush የተማረ ሰው ይመቸኛል ስትልህ ይላል። ይኸውልሽ ይሄ ሁሉ ለአንቺ ነው ይሄን ሁላ ውለታ የሚውለው።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
እባካችሁ እንደኔ እንዳስቁ ወደ ሲኦል መሄዳችሁን እንዳታፋጥኑ። ያው ከሳቃችሁ ሲኦል እንገናኝ። ያው VIP እያዝልናል። ዋየ ዝናብ እያንዣለጣቸው ሴራሚክ ላይ ነው ይመስለኛል። እያየው እያየ አረ መጥፎ እኮ ነው። ደግሞ ሰው ይስቃል እንደማንሳት ጭንቅላት አናትህን ከመታ መሞትም አለ እኮ እንደ ቀልድ። ሌላ መንገድ የለም እንዴ? ቆይ ይህንን በጣም ሳይመታ አይቀርም። የመጨረሻው ሰውዬ በጣም ሳይጎዳ አይቀርም፣ መቶታል። እና ምርጦቼ እናንተ ብቻ ተጠንቀቁልኝ። እናንተ እንደዚህ ዝናብ አካባቢ ሴራሚክ ላይ እንዳትወርቁ ተጠንቀቁ። እንደ ቀልድም ወርቆ አለመነሳት አለና ተጠንቀቁ ለማለት ያክል። ምንድን ነው ምራቁ የምታስውጠው? ከምታጓጓው ሌላ ሌላ ተመልካቹ ነው ቀድሞ የበላው።
Prank call ይላል። መተናል መተናል መተናል። Hello hello፣ ነገታ ሰላም ነው? አለን አለን። እንዴት ነህ? አለ። ምንድን ነው ባለቤትህ ጋር ያላችሁ case?
አስበሽታል ተደውላችሁ እንዲህ ስትባሉ?
ከባለቤትህ ጋር ያላችሁ case ባለፈው በለጠ ሱቅ ጋር ቁጭ ብላችሁ አየው አንድ ላይ። እኔ አልተሳሳትኩም። ይኸውልህ ትላንትና አሁን ከማሪቱ ጋር እዛ አንድ ላይ ቁጭ ብላችሁ እንደነበር ሰምቻለሁ። እኔ አሁን ይኸውልህ በቃ ጠንቋይ ቤት ልሄድ ነው፣ ላስጠነቁልብህ ነው። አዎ።
ባለቤቴን ብታስጠነቁል አይሻልም?
ባለቤቴን ምን ብዬ ላስጠንቁልባት? ነገ አንተ ላይ ነው የማስጠነቁለው።
አይ፣ አንተ እዛው ቻልበት ራሷ።
ሰሞኑን social media ላይ ሲመላለስ የነበረ ደስ የሚል የጥንዶች አብሮ ለመሆን ያደረጉትን ነገር አለና እስኪ አብረው ቪዲዮ እንመልከተው።
ወደ serious ልናደርገው ፈለግንና ስጠይቃት ቤተሰብ አሁን አንቺ እንዳልሽው ቤተሰብ አይፈቅድም እኮ ሽማግሌ ልከ ሰርግ ምናምን ምናምን ስትለኝ okay እንደዛ ከሆነ አንድ 12 ዓመት ጠብቂኝ አልኳት እስክንደራጅ ድረስ፣ ግን ካልሆነ አሁኑኑ መጥተሽ መግባት ትችላለሽ ስላት so ጥል ነው የሚሆነው ከቤተሰብ ጋር ስትለኝ so ልጅ ነበር አማራጩ ማለት ነው። So ካረገዘች ቤተሰብ ራሱ ባወራሽ ገ ሂጂ ብሎ ያባርርሻል፣ ሰው ትመጫለሽ እኔ እቀበልሻለሁ አይነት ጥያቄ አመጣው። Okay እናስብበት ምናምን አለች። ከዛ ወርም አልፈጀባትም ቶሎ ወሰደች። ከዛ እንዳሰብነውም በቃ እንደ እግዚአብሔር ፍቃድ ሆነና ልጅ ተከሰተ። ትንሽ ጊዜ ሆዷ እስኪገፋ ድረስ ቤተሰብ ጋር ቆየች። ከዛ አመቻቸንና የራሳችንን ቤት ተከራይተን ወጣን።
ትንሽ ከባድ ነበር እኔ ጋር።
አይ እኔ ጋርም እንደዛው።
አይ፣ ቢያንስ የወንድ ይሻላል ከሴት ማለት ነው። ያው ትንሽ ከባድ ነበረ። ግን ያው እናቴ ስለምትደግፈኝና ለምን እንደሆነ አላውቅም ትወዷለች። በጓደኝነት እያለን ራሱ በጣም የምትወደው እሱ ጋር ነኝ ካልኳት በቃሽ ምናምን ብላ አትደውልልኝም ሁላ ደግማ ማለት ነው። እና ያው እሷ ፈቃደኛ ስለነበረች በቃ ወዲያው እንጂ አክስቶቼ ምናምን አባቴ ምናምን ፈቃደኛ አልነበሩ። እነሱ ትንሽ እሱ አስቸጋሪ ነበር። እስከሆነ አንድ አመት ምናምን እስከዛ ድረስ አኩርፈውኝ ሁላ ነበረ እንደዚህ ስላደረኩኝ። ግን አሁን ሰላም።
እና የነበረ ሰሞኑን social media ላይ ሲመላለስ የነበረው ደስ የሚል ፍቅር ነው። እንዳያችሁት እንግዲህ አብሮ ለመኖር ሲሉ እርግዝናን ምርጫቸው አድርጓልና ደስ
ካላገባች ድረስ 21 ዓመቷ ነው። እንትን ውሸት ነው እንዳያወራው።
እውነት ነው አይደለ እንዴ? ሴት ልጆች እስኪ ምን ትላላችሁ? ሴት ልጅ ኢትዮጵያ ውስጥ ካላገባሽ በስተቀር 21 ዓመቷ ነው።
ምንድን ነው የምትሰሪው?
መንግስት መስሪያ ቤት ውስጥ።
የመንግስት መስሪያ ቤት ነው የምትሰሪው? ምን ምን መስሪያ ቤት?
በጸሐፊነት። በጸሐፊነት።
አይ በጸሐፊነት ድርሰት ደራሲ ቀጠረ እንዴ መንግስት? በእኛ ሙያ ጸሐፊ፣ ደራሲ፣ ጸሐፊም ይባላል። ጸሐፊ ስትይ ድርሰት ራሱ መንግስት ታሪኬን ጻፉልኝ እያለ
አይ አይደለም። አይደለም።
ምን አይነት መስሪያ ቤት ነው?
መንግስታዊ የሆነ።
መንግስታዊ ስሙን መናገር አልፈለግሽም? እሺ ተይው። የመብራት ኃይል አይደለም?
አይደለም።
ውሃ ልማት?
አይደለም።
ግብርና ሚኒስቴር። ልጆች አሉሽ?
ያለችኝ አንዷን ባለፈው አይተሃታል መሰለኝ፣ ሴቷን።
ስንት ዓመቷ ነበር?
5።
5 ዓመቷ። ባለፈው ኦ በጣም በጣም ፈጣን ልጅ አለች።
ፎቶ አብራት የተነሳ። አዎ፣ እሱ።
እግዚአብሔር ያሳድግልሽ። እሺ ስራው ጥሩ ነው።
ቆንጆ ነው።
እሺ ቤተ መንግስት አይደለም የምትሰሪው?
አይደለም።
ባለፈው ለታ ሴቶቻችን ተገልብጠው ነው እየደነሱ የነበረው። በዛሬም ሌላ ልጅ ተገልብጣ መጨፈር ጀምራለች። እስኪ እንያት።
Suave para abajo, para abajo, para abajo. Y ahora empieza a menear.
አንድ ቀን ያው በአፍጢማቸው በዚሁ እንዳሉት በአፍጢማቸው እስኪተከሉ ድረስ ነው። ከዛ በላይ ያቆሟታል።
Good morning, my neighbors!
Ask you how you are, you just have to say that you're fine when you're not really fine. You just can't get into it.
ምን ያስጮሃል? እ? ምን ያስጮሃል? ሲጀምር ምን ያስጮሃል? ሰው በተኛበት።
Rapidly. Dill dill another sound get killed. Duck a dill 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 them better will duck a dill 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 them get some poison pill duck a dill dill dill. Sign on no will them.
ቢያንስ እንደዚህ እየሰሩ መጨፈር ይሻላል፣ ቢያንስ ተገልብጦ ከመጨፈር። ሰሞኑን ያሬድ ነጉ social media ላይ ሲቀባበል የኳስ ጥበቡ ችሎታውን ሲታይ ነበር። እስኪ እሱን አብረን እንመልከተው። ይሄ ነበረ social media ላይ ሰሞኑን ሲቀባበል የነበረው፣ ኳስ ላይ ጎበዝ ይመስላል።
ምንድን ነው የገጠመ ነገር እስቲ በዚህ በስራ?
በስራ በጣም አሁን በቅርብ የገጠመኝ ነው። ሌብነት ተከሰተ ግቢ ውስጥ። ሁለት አይነት ምርት ነው ያለው፣ ቀዝቃዛና በረዶ የሰራ ምርት ማለት ነው። ቀዝቃዛ የሚባለው ዛሬ ይታረዳል፣ ፍሪጅ ውስጥ ይገባል። በነጋታው temperature ኡ 4 3 positive ሲሆን ይላካል በ airport። Frozen የሚባለው ደግሞ በ negative በረዶ ቤት ይገባና አንድ አመት expire date አለው።
በረዶ ሆኗል ማለት ነው።
በጅቡቲ በ port ነው የሚሄደው እና ለቻይና እና ለቪየትናም ገበያ እነዚህ ቅድም እንዳልኩ ተረፈ ምርቶች አሉ፣ በእኛ ሀገር ማይበሉ፣ ለምሳሌ penis፣ testicle የመሳሰሉ እና ይሄ እቃ ይጠፋል። ከነዚህ ውስጥ ይጠፋል።
ጠፋ።
አዎ፣ በብዛት።
የበግ ወይ የበግ
አዎ፣ የበግና ፍየል። ፍርድ ቤት ትሄድና ዳኛው case ኡ ሲነበብ መስረቅ። ከዛ ከዚህ በፊት ይሄ happen አድርጎ የመጀመሪያው ልክ መስረቅ ሆነ። በጣም ተናደው ሊያስሯቸው ሁላ ነበር ሊከሱ የመጡትን ሰዎች የፍርድ ቤቱን ክብር በመንካት
በሚል። ከዛ በምን ተስተካከለ?
ከዛ በስንት ማብራራት በፎቶ በተደገፈ ዶላሩ ከስጋው እኩል እንደሆነ በማሳየት።
ወይ ክብር ፍርድ ቤት ጠፋ የተባለውን እንዳላየው ይታወቅልኝ።
ከራሴ በስተቀር ምን
ጋር ምን ትሰራለህ?
እኔ ፍሪጅ ጋር ስራዬ ነው። በእውነት ሁሌ ስራዬ ፍሪጅ መወልወል ነው። ከዚህ ቀደምም ሁለት ጠፋ አሉ። እኔ ብቻ በስመ አብ አስቸጋሪ ነው። ለካ ነገሮችን ለመግለጽም ምክንያት እንትን ያስፈልጋል፣ ራሱን የቻለ ስርዓት ያስፈልጋል። ፍርድ ቤትም ሄደ ነገ ከነገ ወዲያ እኮ ጠፋ ሊሉ ይችላሉ። አታውቅም እኮ።
ያው ቪዲዮ እንዳያችሁት ነው እና የፍየልና የበግ ቆለጥ ጠፍቶ ተካሰው ነው ፍርድ ቤት። Dorm ውስጥ ነው፣ dorm ውስጥ ነው፣ ዝንጀሮ ነው በጣም።
ፒሲሽን ያዢ።
እመቤቴ እመቤቴ አደራሽ።
እባክህን አልነካህም።
የምትቀርጸው ልጅ ግን ደፋር ናት። እባክህን አልነካም። ይሄን ይመስል ነበር። እስካሁን ስላያችሁት አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እስካሁን ድረስ like ካላደረጋችሁት ከሳቃችሁ ብቻ like ማድረጋችሁን እንዳትረሱና ለዚህ ቻናል ጠቃሚ ጠቃሚና ገንቢ ነው ብላችሁ የምታስቡትን በሙላ comment ላይ እንዲስተካከል የምትፈልጉት ነገር ካለ ብላ comment ላይ ማስቀመጣችሁን እንዳትረሱ። Out ልጅ።